ሳይንስና ቴክኖሎጂ ፈጠራ ውጤቶችን በተመለከተ ሀገራችን ላይ ውድድር ይደረጋል በየጊዜው። በተለይ አዳዲስ ነገሮችን ሲፈልቁ፣ አዳዲስ ማህበረሰቡ ሊጠቅሙ የሚችሉ ነገሮች ከዚሁ ግኝት ጋር በዓለም አቀፍ ደረጃም ቢሆን የሰው ሕይወትን ቀለል ለማድረግ በተለያየ ጊዜ እንደ ጊዜው እንደ ዘመኑ ሊሄዱ የሚችሉ የሳይንስና ቴክኖሎጂ ፈጠራ ውጤቶች እየወጡ ነው። እንግዲህ በሀገራችንም ለህብረተሰቡ ችግር ፈቺ የሚባሉ የቴክኖሎጂ ፈጠራ ስራዎች በስፋት እየታዩ ቢሆንም እነዚህን የፈጠራ ስራዎች ግን ወደ ተግባር እንዲገቡ በማስቻል በኩል አሁን አሁን የተሰሩ ስራዎች አነስተኛ እየሆኑ ስለመምጣታቸው እየተሰማ ነው።
አዎ፣ ከቅርብ ጊዜ ወዲህ እንግዲህ በተሰጠው ትኩረት በርካታ የቴክኖሎጂ የፈጠራ ስራዎችን እየተመለከትን እንገኛለን። በተለይ በቴክኒክና ሙያ ትምህርት ተቋማት፣ ከዛ ባለፈ ደግሞ ከዛም በታች ባሉ ተቋማት ውስጥ የሚሰሩ የፈጠራ ስራዎች ይበል የሚያሰኝ ሲሆን እነዚህ የፈጠራ ስራዎች ግን ወጥተው በተግባር ለስራ ወይም ደግሞ ለአገልግሎት ሲውሉ አንመለከታቸውም። የሰሞነኛ ጉዳይ የሆኑና ከዛ በኋላ ቴክኖሎጂ ራሱ የሚጠፋባቸው አጋጣሚዎች አሉ። በተለይ ከነዚህ አይነት ችግሮች ጋር በተያያዘ ችግሩን ለመፍታት በቅርቡ በሳይንስና ቴክኖሎጂ ሚኒስቴር Design in Ethiopia በሚል የፈጠራ ሀሳብ ያላቸውን ሰዎች ማወዳደሩም እንደዚሁ የሚታወስ ነው።
አዎ፣ የሳይንስና ቴክኖሎጂ ሚኒስቴር ከተቋቋመበት ዓላማም አንዱ እንግዲህ በተለይ እንደዚህ የፈጠራ የሳይንስና ምርምር ውጤቶችን ለማህበረሰቡ አስተዋውቆ ችግር ፈችነታቸው ከተረጋገጠ በኋላ ደግሞ እውቅና መስጠት ነው። እንግዲህ በዚህ ውድድር ከቀረቡ ስራዎች መካከል አንዱ የሆነውና በሁለተኛ ደረጃ ላይ መውጣት የቻለው የፈጠራ ስራ ኤፍኤም ሬዲዮን ከኮምፒውተራችን ወይንም ደግሞ እንደዚሁ ስልካችን ላይ በ flash በመሰካት ቃና ኤፍኤም የሚል ስያሜ የተሰጥቶት ሊሰራ የሚችል ቴክኖሎጂን ነው ማስተዋወቅ የተቻለው።
አዎ፣ ይህንን ቴክኖሎጂ በተመለከተ ሪፖርተራችን አለም ይልፉ ከዚህ ፈጠራ ባለቤት ጋር ቆይታ አድርጋለች። በቆይታዋ ምን አይነት ጉዳዮችን አነሳችሁ፣ ይህንስ ቴክኖሎጂ ምን ይመስላል የሚለውን ተከታትለን እንመለሳለን።
ህሩይ ሳሌ እባላለሁ። የበርኖስ ዲዛይን founder ነኝ። የሰራነውም እቃ ቃና FM receiver ይባላል። በ flash መልክ የመጣ ኤፍኤም ማዳመጥ እንድንችል ላፕቶፓችንን በመጠቀም እንዲሁም ደግሞ የኮምፒውተር እቃዎቻችንን በመጠቀም እንዲሁም ደግሞ smart ስልክ ያላቸው ሰዎች ኤፍኤም ማዳመጥ የማይችሉ device ኦችን በመጠቀም ኤፍኤም ማዳመጥ እንችላለን። ይህን ችግር ለመቅረፍ ያሰብንበት ምክንያት ቴክኖሎጂ ባደገ ቁጥር የአፍሪካን ሀገሮችን ምዕራባዊ ሁኔታን አያስቡም እና ኢንተርኔትን ነው የሚያስቡ። ስለዚህ ደግሞ የሀገራችን ኢንተርኔት ያለበት ፍጥነትና ጉዞና device ኦቻችን እያደጉበት ያለው ፍጥነት አንድ አይነት ስላልሆነ በ entertainment ወይም መዝናኛን ማዳመጥ ያስቸግራል። ስለዚህ ማዳመጥ ለሚፈልግ ሰው አይፎኖች ስልክ ላላቸው፣ ሳምሰንግ ስልክ ላላቸው፣ እንዲሁም ደግሞ ቢሮ ላይ ሆኖ ላፕቶፖች ለሚጠቀሙ ሰዎች ኤፍኤም ማዳመጥ እንዲችሉ፣ እንደዚሁም ደግሞ meeting ቢኖርባቸው የተለያዩ ቦታ ቢጓዙ record ማድረግ እንዲችሉ የሚያግዛቸው እቃ ነው። ሌላኛው በተጨማሪ ትንሽ የኢንተርኔት በመጠቀም ደግሞ የፕሮግራም schedule ኦችን ማየት ይቻላል። ለምሳሌ TV guide እንደሚባለው ሁሉ FM guide አለው ማለት ነው። ኢትዮጵያ ውስጥ ያሉ የኤፍኤም ቻናሎችን በሙሉ በምን ሰዓት ምን እንደሚተላለፍ schedule ኦቹን ያሳየናል። ለዛ ብቻ ኢንተርኔት ያስፈልገናል። ለእሱም application አለው። እቃዎችን ከውጭ ሀገር ማስመጣት ይጠበቅብን ነበር እና product ኦችን ስናመጣ ደግሞ የዶላር ችግሮች አሉ። አሁን እንግዲህ በቅርብ ጊዜ ይቀረፋል ብለን እናስባለን። እንደዚሁም ደግሞ delay ያለው customs ላይ እቃውን አረጋግጦ ለማስገባት ያሉ ሂደቶች አሉ እና እነሱን ሂደቶች ጊዜው በረዘመ ቁጥር የእኛን ሰዓትና እንትን ይበላል። Seed money ቢኖር፣ ባንኮች loan ባያበድሩ፣ እንደ ውጭ ሀገር እንዳለው የሆነ ሰው idea ውን ይዞ ከመጣ ብድር ማግኘት ይችላል። ኢትዮጵያ ውስጥ ባለው ስርዓት ደግሞ አንድ ሰው ወይ ቤት ወይ መሬት ካርታ ይዞ ነው ብድር ማግኘት የሚችለው። እንግዲህ idea ይዞ መበደርን አይችልም እና ያ ያ ችግሮች አሉ። እንግዲህ ዲዛይን ኢትዮጵያ Ministry of Science Technology ባዘጋጀው ውድድር ላይ ተወዳድረን ሁለተኛ ወጥተናል። እንግዲህ አሁን ወደ prototyping ሂደት ላይ እየሄድን ነው። ቻይና ካለው ሸንዘን የ prototyping ኢንዱስትሪ ጋር ተገናኝተን ወደ manufacturing process ኡ እንሄዳለን ብለን እናስባለን። በቅርብ ጊዜም ፓተንት አግኝተንበታል በዚሁ ጋር። እንግዲህ በተጨማሪም ወደፊት የተለያዩ product ኦችን በዚሁ እናመርታለን ብለን እናስባለን። ሁሉንም ጋዜጦች በአንድ ላይ ሰብስቦ ወይም ደግሞ በእንግሊዝኛው news aggregator የሚባል application deploy እናደርጋለን። Pilot project ላይ ነው ያለነው። እንግዲህ እንሰራለን ብለን እናስባለን።
አዎ፣ ተመልሰናል። እንግዲህ የፈጠራ ስራውን በተመለከተ ያው አዲስ ነገር ነው፣ ማህበረሰቡን ይጠቅማል ተብሎ ይታሰባል። ከዚሁ ጋር ተያይዞ እንግዲህ እንግዳ ጋብዘንላችኋል። እንግዳችን እናስተዋውቃችሁ። አቶ ስንታየው ታደሰ ይባላሉ። የአእምሯዊ ንብረት ጽሕፈት ቤት የቴክኖሎጂ ሽግግር ቡድን መሪ ናቸው። ከኛ ጋር ቆይታ ያደርጋሉ። ስለ ጊዜዎት እናመሰግናለን።
አመሰግናለሁ።
እንግዲህ እንደዚህ አይነት አዳዲስ የፈጠራ ቴክኖሎጂዎችን ጨምሮ በአእምሯዊ ንብረት ይመዘገባሉ እውቅና እንዲያገኙ፣ እንደው ይሄ የአመዘጋገብ ስርዓት ውስጥ እንደው ምንድን ነው የሚመስለው? በተለይ ከአዳዲስ ስራዎች ጋር ተያይዞ እንዴት ነው የሚመዘገቡት? ምክንያቱም አሁን ይሄ በውድድር መጥቶ እኛ እውቅና ሰጥተነው መገናኛ ብዙኃኑን ማለቴ ነው ወይ በእናንተ በኩል ይምጣ እንጂ እንደዚህ ያለ የፈጠራ ችሎታና ብቃት ያላቸው ልጆች በተለያየ የሀገሪቱ አካባቢዎች ይኖራሉ ተብሎ ይታሰባል። አመዘጋገቡን በተመለከተ ግን ግንዛቤያቸው አናሳ ሊሆን ይችላልና እንዴት ነው ምዝገባ የሚካሄደው? እውቅናውንስ እንዴት ነው የምትሰጡት ከሚለውን ጀምር ይሆን?
እሺ፣ ያው ምዝገባው የሚካሄደው በመጀመሪያ ደረጃ ፈጠራውን በተመለከተ የራሱ የማመልከቻ ሂደቶች አሉት። አንደኛ ከጽህፈት ቤታችን ወይንም ደግሞ ከድረ ገጻችን ላይ ማመልከቻ ፎርም አለ፣ ወይንም ደግሞ የማመልከቻ ጥያቄ የሚቀርብበት ፎርም አለ። እሱ ላይ የፈጠራ ባለሙያውን መረጃዎች ወይንም ደግሞ information ኦችን በተመለከተ ተሞልቶ ስለ ፈጠራ ስራው ርዕስ ተሰጥቶት ማመልከቻው ከ document ኡ የፈጠራውን በተመለከተ ዝርዝር ነገሮችን ይዞ ለጽህፈት ቤታችን ይቀርባል ማለት ነው። ይሄ ማመልከቻውም ሲቀርብ የራሱ ያም format አለው። አንደኛ ርዕስ ሊሰጠው ይገባል። ፈጠራውን በአጭሩ መግለጽ በሚችል፣ ሰው ርዕሱን አይቶት ሊረዳው በሚችል መልኩ ርዕስ ተሰጥቶት ይቀርባል ማለት ነው። ሌላ አጭር ይዘት እንዲኖረው ይፈለጋል። ፈጠራውን በአጭሩ መግለጽ በሚችል መልኩ ማለት ነው። ሌላው ደግሞ ዝርዝር ማብራሪያ ወይም ደግሞ description የምንለውን ሊያካትት ይገባል። ይሄ ምንድን ነው? ስለ ፈጠራው ከመግለጹ በፊት ቀደምት ፈጠራዎች ወይንም ደግሞ የነበሩ ነገሮች ያልፈቱት ችግር ምን እንደሆነ በማሳየት፣ አሁን የመጣው አዲሱ ፈጠራ ግን የፈታቸውን ችግሮች በማሳየት፣ ስዕሎች ካሉት ስዕሎቹን በማብራራት፣ flow chart ኦች ካሉት flow chart ኡን በማብራራት በ description ወይም በመግለጫ ላይ በዝርዝር ፈጠራው ስራው መገለጽ አለበት ማለት ነው። ከዛ መጨረሻ ላይ ፈጠራውን በተመለከተ የመብት ወሰን የሚታወጅበት ወይም ደግሞ ጥበቃ እንዲደረግለት የሚፈልገውን አካል ወይንም ደግሞ ስለ ፈጠራው ጥበቃ ወሰኑን የሚያውጅበት የመብት ወሰን ወይም claim የምንለው part አለ። ይሄም በ description ኑ ላይ በታገዘ መልኩ ፈጠራ document ኡ ተሟልቶ ለጽህፈት ቤታችን ይቀርባል ማለት ነው። ጽህፈት ቤታችን ዋና ጽህፈት ቤቱ አዲስ አበባ ቢገኝም በክልልም ሶስት ቦታዎች ላይ ጽህፈት ቤቱ አራት ቦታዎች ላይ ቅርንጫፍ ጽህፈት ቤቶች አሉት። በነዛ በኩልም ማመልከት ይቻላል ማለት ነው።
በዚህ መልኩ ነው የስራው የሚከናወነው ማለት ነው። ምናልባትም የአእምሯዊ ንብረት ጽሕፈት ቤት ለፈጠራ ውጤቶች ወይም ባለቤቶች እውቅና ሲሰጥ ወይም ሲመዘግብ በዋናነት መብታችሁን ወይም ደግሞ የዚህ ፈጠራ ውጤት ባለቤት ናችሁ ሲል በዋናነት የሚሰጣቸው መብት አለ እና ይሄ መብት ምንድን ነው? ማለት ለባለቤቶቹ የሚሰጣቸው ኃላፊነትስ ምንድን ነው?
ማለት ያው ፈጠራው ማመልከቻው ከገባ በኋላ ጽህፈት ቤታችን የሚደረገው ስራ ምንድን ነው? የፈጠራዎች የሚቀርቡበት አራት መንገዶች አሉ፣ ወይም ጥበቃ ሊደረግ የሚችልባቸው ማለት ነው። አንደኛው ይሄ በተለምዶ ፓተንት የምንለው ነው። እሱም ጥበቃ ለማግኘት ፈጠራው በዓለም አቀፍ ደረጃ አዲስ መሆን ይጠበቅበታል። ሌላው ፈጠራዊ ብቃት የምንለው ወይም inventive step የምንለው አለ። ይሄ ምንድን ነው? በመስኩ ፈጠራ በመጣበት መስክ ላይ፣ ለምሳሌ አሁን ቅድም በዜና ላይ እንደተመለከተው የፈጠራ ስራ electrical electronics ዘርፍ ላይ ነው። በዛ መስክ ላይ ተራ እውቀት ላለው ሰው ፈጠራው ግልጽ መሆን የለበትም፣ non obviousness የምንለው ማለት ነው። ሌላው ደግሞ ኢንዱስትሪያዊ ተግባራዊነት ወይም ተግባራዊ ተፈጻሚነት እንዲኖር ያስፈልጋል። ይሄ የቀረበው ፈጠራ ወደ ተግባር ተለውጦ አገልግሎት መስጠት የሚችል መሆን መቻል አለበት። እነዚህ ሶስቱን ነገሮች የሚያሟላ ማመልከቻ በፓተንት ሊመዘገብ ይችላል። ሌላው ደግሞ አነስተኛ ፈጠራዎች ደግሞ አሉ። እነዚህ utility model ወይም ግልጋሎት ሞዴል እንላቸዋለን። እነሱ ላይ የምንጠብቃቸው ጥበቃ ለማድረግ ምንድን ነው? አዲስነታቸውን ነው። አንደኛ አዲስነቱ ደግሞ በኢትዮጵያ geographical area ውስጥ ብቻ ነው አዲስ መሆን የሚጠበቅበት። ፈጠራዊ ብቃት በእነዚህ ላይ አይጠበቅም። ምክንያቱም አነስተኛ ፈጠራዎች ወይንም መሻሻሎች ቀድሞ በነበሩ ፈጠራ ስራዎች ላይ የተደረጉ ማሻሻሎች ስለሆኑ ፈጠራዊ ብቃት አንጠብቅባቸውም። ነገር ግን ፈጠራዎቹ በተግባር ተለውጠው አገልግሎት መስጠት የሚችሉ መሆን አለባቸው። እነዚህን ሁለት መስፈርቶች ሲያሟሉ በአነስተኛ ፈጠራ ምዝገባ ሊካሄድላቸው ይችላል ማለት ነው። ሌላው ዲዛይኖች ይመጣሉ፣ በኢንዱስትሪያዊ ንድፍ ይመዘገባሉ። እነሱም አዲስና ፈጠራዊ ተግባራዊነት ሊኖራቸው ወይም industrial applicability ሊኖራቸው ይገባል ማለት ነው። ሌላው ደግሞ patent of introduction ወይም አስገቢ ፓተንት የምንለው አለ። ይህም ምንድነው? ውጭ ሀገር ለተመዘገበ የፈጠራ ስራ ነገር ግን የጥበቃ ዘመኑ ያላለፈበት ሆኖ በሀገራችን መጥቶ ካልተመዘገበ ኃላፊነቱ መውሰድ ለሚፈልግ ለማንኛውም ሰው አምጥቶ ማስመዝገብ ይችላል ማለት ነው። እና እነዚህን በአራቱ መንገድ ጥበቃ ይደረጋል ማለት ነው። ጥበቃ ሲደረግም አንድ ፈጠራ ጥበቃ አግኝቷል ስንል ለባለ ፓተንቱ ወይንም ለፈጠራ ባለቤቱ የሚሰጠው ሌሎች ሶስተኛ ወገኖች ካለሱ ፍቃድ ይህንን የፈጠራ ስራ የመጠቀም መብት አይኖራቸውም ማለት ነው። መጠቀም ቢፈልጉ ከባለቤቱ ጋር ተነጋግረው ፍቃድ አግኝተው ተስማምተው ሊሰሩ የሚችሉበት ሁኔታ ይኖራል እንጂ ከባለ ፓተንቱ ወይም ከባለቤቱ ውጪ ማንም ሶስተኛ ወገን ፈጠራውን መጠቀም አይችልም ማለት ነው።
እንግዲህ ይሄ የፈጠራን ስራ ስናይ ወይ ደግሞ የአእምሯዊ ንብረት ባለቤትነትን ስናይ ስራው ዘመን ተሻጋሪ እንዲሆን ወይ ድንበር ተሻጋሪ እንዲሆን ዓለም አቀፍ እውቅናም እንዲያገኝ ይጠበቃል። እርስዎም እንደሚያውቁት እና ምናልባት ከዋና መስሪያ ቤቱ አዲስ አበባ ይገኝ እንጂ በዓለም አቀፍ ደረጃ ደግሞ የተቋቋመ ጽሕፈት ቤት አለ። ከዓለም አቀፉ የአእምሯዊ ንብረት ጽሕፈት ቤት ጋር ያላችሁ ቁርኝትስ ምንድን ነው? ምክንያቱም እንደነዚህ ያሉ የፈጠራ ስራዎች ከሀገር አልፎ ዓለምን ሊጠቅሙ ቢችሉ ደግሞ አብሮታዊነታቸው ወይ ደግሞ ሊሰጡት የሚችለው ጉልህ ጠቀሜታ ከፍ ያለ ነው ተብሎ ይታሰባል። ሀገርን ከማስተዋወቅ አኳያና እንደው ያላችሁ ቁርኝት ምንድን ነው ይመስለው?
ከዓለም አእምሯዊ ንብረት ድርጅት ጋር ያው በተለያዩ በብዙ መስኮች አብረን የምንሰራባቸው ሁኔታዎች አሉ። ከነዚህም ውስጥ ለምሳሌ የአቅም ግንባታ፣ በተቋማችን ውስጥ የሚገኙ የባለሙያዎችን አቅም በመገንባት የተለያዩ ስልጠናዎች በዓለም አእምሯዊ ንብረት ድርጅት ይዘጋጃሉ። እነዛ ስልጠናዎች ላይ የእኛ ባለሙያዎች ተሳትፎ እናደርጋለን። ከዛ በተጨማሪ ደግሞ ምናልባት በአሁኑ ሰዓት በጽህፈት ቤታችንና በዓለም አእምሯዊ ንብረት ድርጅት መካከል በተደረገ ስምምነት መሰረት የቴክኖሎጂና ፈጠራ ድጋፍ ማዕከል አሉ የሚቋቋሙ፣ እነዚህ TISC center ኦች የምንላቸው ማለት ነው። ምንድን ነው፣ በዓለማችን ላይ ከ100 ሚሊዮን በላይ የሚሆኑ የፓተንት መረጃዎች ይገኛሉ። እነዚህን የፓተንት መረጃዎች በነፃም ልናገኛቸው እንችላለን። የተወሰኑት ደግሞ በክፍያም ይገኛሉ። የፓተንት መረጃዎች ብቻ ሳይሆኑ እነዚህ scientific journal ኦች በተለይ ዩኒቨርሲቲ አካባቢ በጣም ተፈላጊ ናቸው፣ በነፃ ይገኙ እና እነዚህን መረጃዎች በቀላሉ እና በነፃ ለሀገራችን ስለሚገኙ ዩኒቨርሲቲዎች፣ የምርምር ተቋማት በቀላሉ ተደራሽ እንዲሆኑ ከዓለም አእምሯዊ ንብረት ድርጅት ጋር በመሆን እነዚህን center ኦች በዩኒቨርሲቲዎች፣ በምርምር ተቋማት፣ በቴክኖሎጂ፣ በ TVET ኮሌጆች እና በሌሎችም እየከፈትን ነው የምንገኘው እና በዚህም ስራ አብረን እየሰራን እንገኛለን። ሌላው ደግሞ በአገራችን የ IP አካዳሚ ለመክፈትም ከዓለም አእምሯዊ ንብረት ድርጅት ጋር ስራዎች እየተሰሩ ነው የሚገኘው። ምክንያቱም በሀገራችን ያው እንደሚታወቀው በአእምሯዊ ንብረት ዙሪያ በትምህርት የሚሰጡ ተቋማት የሉም። ምናልባት እንደ ኮርስ በሕግ ፋክልቲዎች ውስጥ የሚሰጡ ኮርሶች ካልሆኑ በስተቀር እና የ IP አካዳሚ ለመመስረትም ከዓለም አእምሯዊ ንብረት ድርጅት ጋር በጋራ እየሰራ ነው የምንገኘው ማለት ነው እና ብዙ ስራዎችን ያው አብረን እንሰራለን።
እነዚህ ስራዎች መልካም ሆነው ሳሉ በተለይ አሁን ከባለቤትነት ጋር፣ ከፈጠራ ባለቤትነት ጋር ተያይዞ የሚነሱ ችግሮች አሉ፣ እንሰማቸዋለን፣ በየጊዜው እናያቸዋለን። እና ምናልባትም ለአንድ ሰው ለሰራው የፈጠራ ውጤት የባለቤትነት መብት ከተሰጠ በኋላ ከዛ ጋር ተያይዞ በዛ የፈጠራ ባለቤት አማካኝነት የሚሰሩ የሚከናወኑ ተግባሮች አሉ። ሌላው ደግሞ ይሄ ወደ ተግባር ከመግባት ጋር ተያይዞ ያሉ ውስንነቶች አሉ። ይሄንንስ በምን መልኩ ነው የምትፈቱት እናንተ?
ያው በጽህፈት ቤት ደረጃ ያለን በጀት በጣም ውስን ነው እና ድጋፍ ማድረግም ከባድ ነው በእኛ ደረጃ። እና ግን ማድረግ የምንችለው ነገር ምንድን ነው? የራሳችን በዚህ በጽህፈት ቤት ውስጥ በፓተንት ጥበቃና ቴክኖሎጂ ሽግግር የስራ ሂደት ውስጥ የቴክኖሎጂ ሽግግር ድጋፍና መማከር ቡድን አለ፣ የእኔ ቡድን ማለት ነው። በእኛ በኩል የምናደርገው ስራዎች ምንድን ነው? እነዚህ የተመዘገቡ የፈጠራ ስራዎች በአብዛኛው በራሳቸው አቅም ፈጠራዎችን ወደ ተግባር የመለወጥ ውስንነት ወይንም የፋይናንስ ችግር ይገጥማቸዋል እና ለነሱ በተቻለ አቅም ለምሳሌ ሚዲያዎች ላይ እንዲወጡ በማድረግ፣ exposure ኡን በመፍጠር ሌሎች ገንዘቡ ኖሯቸው የሚሰሩትን የሚሰራ ስራ የሚፈልጉ ሰዎች ጋር ግንኙነት እንዲያገኙ ምቹ ሁኔታዎችን እንፈጥራለን እና ሌሎች እንደዚህ አይነት ስራዎችን ለምሳሌ ኤግዚቢሽኖች እናዘጋጃለን፣ ባዛሮች ማለት ነው። እዛ ላይ እንዲሳተፉ በማድረግ exposure ኡ እንዲኖር እናደርጋለን። በተጨማሪም ከሌሎች ተቋማት ጋርም በመነጋገር የምንሰራቸው ስራዎች አሉ። ግን ሌላው በተጨማሪ ደግሞ እየሰራን ያለነው ነገር ምንድን ነው? ቅድም ምናልባት ዜናው ላይ ሲነገር የነበረው ፈጠራ ባለሙያው ሲናነሳው የነበረው ነገር አለ። በሌሎች ሀገር የፈጠራ ስራ ተተምኖ ዋጋው ይታወቃል። በእኛ ሀገር ይሄ በጣም ትልቅ ችግር ነው። ዋጋዎቹም አይታወቁም፣ ትመናም ዘዴም ስርዓቱም የለም። ባንኮችም ለምሳሌ tangible የሆነ ይሄ ቁስ አንድ ሰው አስይዞ ከባንክ ብድር ተበድሮ መስራት ይችላል። ነገር ግን ወደዚህ ወደ ፈጠራው ስንመጣ intangible የሆነ property ን አስይዞ ገንዘብ ከባንክ ተበድሮ ስራውን ወደ ተግባር ለመለወጥ እና ከዚህ አንጻር ጽሕፈት ቤታችን እየሰራን ያለነው ስራዎች አሉ። ከውጭም ባለሙያዎችን አምጥተን ከባንኮች ጋራም ስራዎች እየተሰሩ ነው ያሉት። የኢትዮጵያ ንግድ ባንክም በዚህ ዙሪያ ስራዎች እየሰራ እንደሆነ መረጃ አለኝ እና እነዚህን ስራዎች ነው ያው ወደ ተግባር ለመለወጥ የምንሰራቸው ስራዎች።
መልካም ነው። ሰፊ ውይይት ነው ያደረግነው። ይህን ርዕሰ ጉዳይ እንግዲህ በተመለከተ ማብራሪያና ምላሽ ሰጡን አቶ ስንታየሁ ታደሰ የአእምሯዊ ንብረት ጽሕፈት ቤት የቴክኖሎጂ ሽግግር ቡድን መሪ እዚህ ስቱዲዮአችን ድረስ መጥተው ላነሳናቸው ጥያቄ ምላሽ ስለሰጡን እናመሰግናለን። መልካም ቀን ይሁንልዎት።